ማውራው ይሄ መጨረሻ ቪዲዮ የሚሆንም ላይሆንም ይችላል ነው ብዬ ያወራሁት። ምክንያቱም አንተ እንደ ድሮ ወይ ከጎን የምትሆን ከሆነ ላልሄድና ለመስራት ለሞከር እችላለሁ። ፍቃደኛ የምትሆን ማለት እኔ እንጃ ሀሳቤ ልጫ ነው አልፈልግም። እዚህ አዲስ አበባ ብቻዬን ነገሮችን ምንም መጋፈጥ አልቻልኩኝም። በጣም ከብዶኛል።
ይሄ ከሆነ የጠራሽኝ ምክንያት በጣም ይቅርታ፣ እኔ ለድሮ መሆን የምንችል እንኳን አይመስለኝም።
አታምጣ ስለው እያመጣ ቆለለው አለ ያገሬ ሰው። በጣም ማለት ዛሬ ተናድጃለሁኝ። ራሴን ሰከን ለማድረግ እሞክራለሁኝ። ቤተሰብ እስከ መጨረሻው ተከታተሉኝ። ምን እላለሁ ሌላ? ቆይ ሰላም ልበላችሁ መጀመሪያ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ሳሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ትናንትም ዛሬም በተለቀቀው ቪዲዮ ሀሳብ አስተያየቴን ለመስጠት ነው የመጣሁት ማለት ነው። ትናንትና ነባና ኢብሮን ጓደኛዋ እንግዲህ አስታርቃቸዋለች። ደስ ብሎኝ ነበረ እውነት ለመናገር ማለት ነው። ምክንያቱም መጀመሪያም ጸባቸው ጸብ አልነበረም። እንደ ማንኛውም ሰው ሰው እግር ከእግር የሚጋጫል እና ልጅ ያቦካው ለራት አይበቃም ሆኖባቸው እንጂ ተጣልተው አይደለም። በዚህ አጋጣሚ ተንቀልቅላችሁ ቶሎ ብላችሁ subscribe የምታነሱ ሰዎች ለመረጋጋት ሞክሩ። ሲቀጥል ደግሞ ካነሳችሁ አትመልሱ፣ ችግር የለውም ያለው ይበቃዋል ለልጁ ማለት ነው። በዚህ አጋጣሚ እውነት ለመናገር እኔ ማንም ሰው ምንም የምጠላው የሆነ character ኡ የምጠላው ሰው ቢሆን እንኳን ራሱ የአንድ ሰው subscribe አንስቼ አላውቅም። የአንድ ሰው ማለት ነው። እከሌ ሲሄድ እከሌን፣ እከሌ ሲሄድ እከሌን አልልም። ተጣልተው even እየጨቃጨኩ እንኳን ራሱ ሁሉም subscriber ኡ ናቸው። አሙ በሉት ፈኪ በሏት ወላ ዋህድ ሰው እኔ subscribe አንስቼ አላውቅም። ይሄ የደካማነት ምልክት ነው፣ subscribe ማንሳት ሲጀምር ማለት ነው። መጀመሪያውንም እሱን ፈልጋችሁ ሳይሆን የመጣችሁት ሌላኛውን ሰው ለምሳሌ የነባ ቤተሰብ ሆናችሁ የኢብሮን ካነሳችሁ ነባን ብላችሁ ነው የሄዳችሁት። የኢብሮ ቤተሰብ ሆናችሁ ደግሞ ነባን ካነሳችሁ የነባን ብላችሁ እንደዚያ ነው የሄዳችሁ። ስለዚህ subscribe አታደርጉ ይሻላል። አቋም የሌለው ሰው አይታችሁ የሆነ ነገር ጥፋት ሲኖር እንዲመለስ ከጥፋቱ ማለት ከጥፋቱ እንዲመለስ እንጂ ማድረግ ያለባችሁ subscribe ማንሳት መፍትሄ አይደለም፣ መድኃኒት ሆኖ ማያቅ። ምናልባት ካነሳችሁበት ሰው ያለው ሰው በቂው ነው ለዛ ሰው፣ ለእነሱ ብቻ አይደለም። በነገራችን ላይ ለሁሉም YouTuber ያነሳችሁትን ትመልሱታላችሁ በሆነ ቀን ማለት። ስለዚህ ምንም በዚህ አትጠቀሙም፣ እነሱም አይጎዱም። ገባችሁ? እና ሰው በተጣላ ቁጥር ሀሳብ ልሰጡ ትችላላችሁ፣ ልትነጋገሩ ትችላላችሁ። Subscribe ማንሳቱ ያን ያክል እኔ አይታየኝም፣ አይመቸኝም። ሲጀመር የዚህ አይነት ስር ሰደድ እንትን ክፋትም የለብኝም። በተረፈ እኔ ስለ ቪዲዮ ላውራ ዛሬ ማለት ነው። ትናንትና ኢብሮ ቤት የተለቀቀ ቪዲዮ አለ። እንግዲህ ለድምፅ ጥራት ይቅርታ ብሎ ኢብሮ ጽፏል። እውነት ነው፣ ድምፁ ጥራት ባይኖረውም እንኳን እኛ የምንፈልገው የእናንተን መታረቅና የእናንተን በቃ ጥሩ መሆን ነው የምንፈልገው። ነገር ግን ዛሬ በሚያሳዝን ሁኔታ ነባ አበላሽተሸዋል ነገሩን ሁሉ ማለት ነው። እኔ በጣም ነው ያዘንኩትኝ እውነት ለመናገር በአንቺን even ለድራማ እንኳን ቢሆን በዚህ character በፍጹም አልጠብቅሽም፣ በፍጹም ማለት ነው። ሴት ልጅ እኔ በባህሪ ማለት ነው ተሸናፊ ስትሆን ደስ አይለኝም። በቃ ኮራ ጀነን ያለች ራሷን አስከብራ ሌላውን ሰው ማስከበር የምችል ነው እንድትሆን የምፈልገው። በዛ ነው አንቺንም እምስልሽ ከምወዳቸው መሀል ስለሆንሽ ማለት ነው። ይሄ character በፍጹም ለአንቺ የሚገባ አይደለም፣ እንደ character ወስደሽ ከሆነ ማለት ነው። ሲቀጥል ደግሞ ሰው የለኝም ብለሻል፣ አውቃለሁ። ልጅ ነሽ፣ ይከብድሻል፣ ነገሮችን ተጋፍጦ ማለፉ ያስቸግራል። ይሄን አምናለሁ። ግን ደግሞ የፈጠረሽ አምላክ አለ። እዚህ ጋር እስክደርሽ ድረስ ሰው አይደለም ያደረሰሽ፣ የፈጠረሽ አምላክሽ ነው። ስለዚህ የፈጠረሽ አምላክሽን ተማምነሽ አንቺ በአዲስ ሕይወት በአዲስ ነገር መምጣት ሲኖርብሽ ነገሮችን ወደኋላ እየዘፈቅሽ ልመና ገባሽ። ልመና ነው ይሄ የሚባለው። እውነቴን ነው የምነግርሽ፣ ልመና። በጣም ነው ያዘንኩትኝ። እኔ ዛሬ በጣም ተናድጄ comment እንኳን even ራሱ መጻፍ አስጠላኝና በቃ ደም የፈላ ብዬ ወጣሁኝ ማለት ነው። ለምን ሌሎችን ስሳደብ አንቺ ጋር ከመጣ ይሄ ነገር በጣም ነው ማዝነው። እኔ ፈኪን የመስደብ አምሮት ኖሮብኝ ነው እንዲህ እንደዛ ማጣጥባት ማጥረገርጋት አንደኛ ለእሷ የምታርግበት ነገር አይደለም የምትሰራው፣ ሁለተኛ ደግሞ እራሷ ተሰድባ በቃ ማለት ውርርድ ያለ ነገር ስለምትሰራ ልቧን እኮ እሷና ፈጣሪያቸው ነው የሚያውቁት አይደል? እኔ የማየው ባየሁት ቪዲዮ ነው። እኔም እናንተ የምንገምተው ሰውን ባየነው ቪዲዮ ነው። ለዛ ደግሞ ራስሽን ከፍ የሆነ ራስሽን አስከብሪ በሚል ነው ከእሷ ጋር ጸቡ ጥቡጥ ክትክት ያለኝ እንጂ እኔ እናቴን አልገደለችብኝ፣ አባቴን አልገደለችብኝ፣ ወገኔን አልገደለችብኝ። ማንኛውም ሰው እንደሚቃወመው ትክክል አይደለሽም ብዬ ነው የተቃወምኩት። ብዙዎች ምላሳቸውን ቢጎለጉሉም ማለት ነው። ገባሽ? ስለዚህ አንቺም ደግሞ ይሄ ነገር በጣም ስህተት ሆኖ ስለምወድሽ አለባብሼ ከዳድኝ ማለፍ አልፈልግም። ወደ ኋላ ተመልሰሽ ሰው የለኝም ብለሽ እሱ ጋር በመሄድሽ በጣም ነው ያዘንኩት። በጣም ማለት ነው። ምናልባት ከዚህ በፊት ካስታወሳችሁ የሆነ ያኔ ስጦታ ምናምን ብሎ የፈኪን የጣለ ጊዜ፣ ውሃ ውስጥ የጨመረ ጊዜ ምናምን ከአሁን በኋላ ነፃ ነኝ እና ከአሁን በኋላ ነፃ ነኝ የሚል ቪዲዮ ሰራ ማለት ያ ማለት እየሳቅንበት ነበረ እና ነባ ከዚህ እንድትመለስ ፈለክ እያልን ስንቀልድ ነበረ። ግን በቀደር ነው ልክ አሳፈርሽን፣ እውነት አሳፈርሽን ነባ። እንደምታየኝ አውቃለሁኝ። እንዲገባሽና እንድትረጅ ወደ ራስሽ እንድትመለሽ ስለምፈልግ ነው ይሄን የምነግርሽ ማለት ነው። አዝኛለሁ፣ በእውነት አዝኛለሁ። እኔ እውነትም ይሁን ድራማም ይሁን አዝኛለሁ። በቃ እውነቱን ስነግራችሁ ማለት ነው። በእውነተኛ ደረጃም ቢሆን ፈጣሪሽ እንጂ ሰው መመርኮዝ በፍጹም የለብሽም። ምነዋ ስንት ስንት እውቀት እያላቸው በምን መንገድ ዩቲዩብ ላይ እንንጣ ያሉ እኮ ስንት ወጣት ሞልቷል አዲስ አበባ ውስጥ። ጎትተሽ አመጭም እንዳንዱን የስራ ሰው ሲፈልግ ዩቲዩብ ከፍተሽለት ሲፈልግ በገንዘብ በወር እየከፈልሽው ሳሰሪም እንደዚህ እንትኑ ካለሽ እንደገና ደግሞ ትናንት ከኢብሮ ጋር ታርቀሽ ዛሬ ከአሙ ጋር ምን የሚሉት ነገር ነው? ልክ በክብር ከኢብሮ ጋር እንደታረቅሽው ከአሙም ጋር እኮ በክብር ተፈላልጋችሁ አንቺ ብቻ አይደለሽም እሷም አንቺም ተፈላላጊ ሆናችሁ እሱም አንቺም ተፈላላጊ ሆናችሁ ንጹህ እህትና ወንድም ለመሆን ቢያንስ እቺ ጓደኛ ልታስታርቅሽ ይገባል። ታውቃችኋል ሁላችሁንም። ምን ነው የብሩ ጋር ሲሆን ክብርሽን አስጠበቅሽ፣ አሙ ጋር ሲሆን ክብርሽን አወረድሽ። የምር እኔ በጣም ተናደድኩ ዛሬ ማለት ነው። ይቅርታ አድርጉልኝ ለምናገረው ነገር የሚያስከፋችሁ ሰዎች ካላችሁ እኔ ሆዴ ቲማቲም ነው። ነገሮችን ማለባበስ መሸፈን እንደዚህ አልወድም። ስለምወደው ሰውን ማስተላል የሆነ እንትን ማለት አይመቸኝ፣ ማለባበስ አይመቸኝ። ነግሬያት እንድትመለስ ነው የምፈልገው። ባረገችውና በምታረገው ነገር እንድትጸጸት አልፈልግም። ነገ የሚጸጽታትን ነገር ስታረግ ማየት አልፈልግም። በቃ ለዛ ነው ምናገራት እንጂ እንደሌላው ሰው ስቄ ማለፍ አቅቶኝ አይደለም። ለሰው መሳለቂያ ስትሆን ማየት አልፈልግም። ከአሁኑ ጀምሯል። Comment ኡን ገብታችሁ እዩት። የነባ ባህሪ ነግሬያችኋለሁ። ነገሮችን መጋፈጥ አትችልም። አሁን በዚህ ሁሉ የሚወርድባት ስድብ ጠብቁ ጠብቁ፣ ትጠፋለች ደግሞ ሰሞኑን። ምክንያቱም አትችልም። እንደውም ወይ ደግሞ ቻይ ከሆንሽ ነው ይሄን አይነት character መቀበል ያለብሽ። ቻይ፣ ሁሉን ቻይ፣ ሲሰድቡሽ፣ የሆነ ነገር ሲያደርጉሽ፣ የፈለገ ነገር ሲያደርጉሽ የምትችይ አይነት ሰው ስትሆኝ ነው ይሄን አይነት ስራ መስራት ወይ መቀበል ያለብሽ እንጂ እንደ አንቺ ፈሪ ሆኖ ይሄንን character በፍጹም በፍጹም። ይሄ character ለፈኪ ይመቻታል። ምክንያቱም እሷ ጎበዝ ናት በዚህ በኩል ማንም ምንም ቢሰድባት። እኔ በነገራችን ላይ በ team በመስራታችሁ ከአሙም ጋር በመምጣትሽ በጣም ደስተኛ ነኝ። ይሄን የማልዋሽሽ ነገር ከኢብሮም ጋር በመምጣታችሁ ደስተኛ ነኝ። ግን ደግሞ በዚህ character ስለመጣች ተናድጃለሁ። እኔ ይሄ የራሴ ሀሳብ ነው። ሌሎቻችሁ የምትሰጡትን ሀሳብ እሷም ጋር እኔም ጋር መስጠት ትችላላችሁ። ዛሬ የእሷ መውደቅ ለሚመኙ፣ ዛሬ በእሷ መሳቅ መሳለቅ የሚፈልጉ ሰዎች እንኳን ደስ ያላቸው፣ ሄደው ስድባቸውን ያርከፍክፉ። ምንም ማድረግ አይቻልም። ለማንኛውም ቤተሰቦች like ና share subscribe አድርጎ ወዳችኋለሁ። ዛሬ ምን እንዳወራው አላቅም። በጥሳችሁ ቀጥላችሁ ስሙ። ቻው ቻው።